በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ማንም ኦርቶዶክሳውያን አያመልጠው። ታላቁ ጾም ጾመ ሐዋርያት የፊታችን ሰኞ ይጀምራል። ጾመ ሐዋርያት ከዕርገት በኋላ ከ10 ቀናት በኋላ ዘግይቶ ይጀምራል። ምክንያቱም የሐዋርያት ሰውነት በአዲሱ ጌታችን ያዘጋጀው የአዲስ ኪዳን ጾም ተመቻችቶ ባለመገኘቱ ነው። ስለዚህም በመጀመሪያ የሐዋርያት ሰውነት ለጾም መዘጋጀት ነበረበት። ከዚያም በኋላ ሐዋርያት መጾም ጀምረዋል። ይህም በጌታችን የመልስ ቃል ውስጥ የተካተተ እንጂ የፈጠራ ድርሰት አይደለም። ባረጀ ልብስና ባረጀ ኡማዳ በሚሉት ሁለት ተከታታይ ምሳሌያዊ ማብራሪያዎች ሐዋርያት ሰውነታቸው በመንፈስ ቅዱስ ከመታደሱ በፊት ጾም በመጾም እንደማይጀምሩ ወይንም እንደሌለባቸው የሚያስረዱ ምሳሌዎች ነበሩ። ስለዚህም ሐዋርያት የተዘጋጀላቸውን ጾም መጾም የጀመሩት ከኢየሱስ ክርስቶስ ዕርገት በኋላ ከ10ኛው ቀን ወረደ ጸጋ መንፈስ ቅዱስ የሕይወት እድሳት አግኝተው ነው። ከላይ በተጠቀሰው የጌታችን የኢየሱስ ክርስቶስ ትምህርት ውስጥ ስለ ጾመ ሐዋርያት የቀረቡት ሶስት አይነት ምሳሌዎችን እናገኛለን። ምሳሌዎቹ በምስጢር የተሞሉ መልእክቶችን ያዘሉ ናቸውና ተራ በተራ እንመለከታቸዋለን። አንደኛ፣ የሁሉ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን የሚለው የአረፍተ ነገር በገጽ ንባብ ውስጥ ስለ ሐዋርያት ጾም የተመሰለው የመጀመሪያው ምሳሌ ነው። ሚዜዎቹ የተባሉት እንደ መጥምቁ ዮሐንስ መንገድ የጠረጉ፣ የሚያስተምሩና ምዕመናን ወደ ኢየሱስ ክርስቶስ የሚያቀርቡ ሁሉ ናቸው። ሙሽሪትን ወደ ሙሽራው መውሰድ የሚዜዎች ስራ መሆኑ በአይሁድና በኢትዮጵያውያን ሲሰራበት የኖረ ታሪክ ነው። ስለዚህ ዋነኞቹ ሚዜዎች ሐዋርያት ናቸው ማለት ነው። ኢየሱስ ክርስቶስ ሙሽራው ሲሆን ቤተ ክርስቲያን ወይም ምዕመናን ደግሞ ሴት ሙሽራ ትባላለች። ሚዜዎቿ ሙሽራው ከእነርሱ ጋር ሳለ ሚዜዎቹ ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን ሲል ሚዜዎቹ ሙሽራውን ለማስደሰት ሲሉ ምንም የሚያሳዝን ነገር ቢያጋጥማቸውም እንኳን ጨክነው በመቻል ያሳልፉታል። በሙሽራው ፊት እንደሚያዝኑ እንዲሁም ጾም ተገቢ ነገር ቢሆንም ሐዋርያት ኢየሱስ ክርስቶስ ከእነርሱ ጋር ሳለ መጾምን እንደማይገባቸው ነገር ግን ከእነርሱ ተለይቶ ሲያርግ መጾም እንደሚጀምሩ ያስረዳል። በዚህም ምሳሌያዊ ንባብ ውስጥ ጾም በሐዘን ተመስሏል። መጾም ተድላነቱ ለነፍስ እንጂ ለሥጋ አይደለምና ሥጋ ጾምን እስኪለምድ ድረስ ቅጣት ይሆንበታል። ስለዚህ በመጾም ነፍስ ስትደሰት፣ ሥጋ ግን ያዝናል። በዚህም ምክንያት ጾም በሐዘን ተመስሏል። በዚህም ምክንያት ጾም በብዙ የመጽሐፍ ቅዱስ ክፍል ከሐዘን፣ ከእንባ፣ ከጸጸትና ከንስሐ ጋር ተያይዞም ቀርቧል። ሁለተኛው ምሳሌ በአረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይበጫጭቀዋልና መቀደዱም ይባስ ይሆናል የሚል ነው። ይህ አረፍተ ነገር ደግሞ ሁለተኛው ምሳሌ ነው። እራፊ ማለት ቅዳጅ ማለት ወይንም ደግሞ መጣፊያ ጨርቅ ማለት ነው። የስፌት ባለሙያ ባረጀ ልብስ ላይ አዲስ ጨርቅ አይጥፍም ወይንም ደግሞ አይሰፋም፣ አይለጥፍም። ይህም አደገኛ ግንጡል ጌጥን እንዳይሆን፣ ሁለተኛ አሮጌ ልብስ ሲባል አዲሱን ማበላሸት እንዳይመጣና አዲሱ ከአሮጌው ልብስ ስለሚበረታ የባሰ እንዳይበጨቅ በማሰብ ነው። በምሳሌው መሰረት በጣፊው ወይንም በልብስ ሰፊው የተመሰለው ኢየሱስ ክርስቶስ ነው። በአዲስ እራፊ ጨርቅ ምሳሌነት የተወከለው ደግሞ ኢየሱስ ክርስቶስ በአዲስ ኪዳን እንድንጾም የሰጠን ወይም የሰራልን ጾም ነው። በተቀደደውና መጣፊያ የሚያስፈልገው ልብስ ደግሞ የሐዋርያት ሕይወት ምሳሌ ነው። እንደ ምሳሌ ሁሉ ሰዎች የክርስቶስ ልብሶች ይባላሉ። የክርስቶስ ልብሶችም ምዕመናን ናቸው እንዲል ክርስቶስም ለሰዎች ልብሳቸው ነው። ሐዋርያት እናንተ የተጠመቃችሁ ክርስቲያን ለብሳችኋል። ሐዋርያት እናንተ የተጠመቃችሁ ክርስቶስን ለብሳችኋል ብሏልና።
ገላትያን ምዕራፍ 3 ከቁጥር 27 ላይ ምዕመናን የክርስቶስ ልብሶች ናቸው ማለት የክብሩ መገለጫዎች ናቸው ማለት ነው። ልብስ የክብር መገለጫው ይሆናልና እርሱ ደግሞ ለምዕመናን ልብስ ነው ማለት ጌጣቸው፣ ነውራቸውን የሚሸፍንላቸውና ክብራቸውንም እርሱ ነው ማለት ነው። ጾም እራፊ መባሉ ምስጢር አለው። ይኸውም እራፊ የተለያየውን እንደሚያቀርብና አንድ እንደሚያደርግ ጾምም የተለያዩ ፍቃዳ ያላቸውን ነፍስና ስጋን አንድ ታደርጋለች። ከዚህም በላይ ከእግዚአብሔር የተለየውን ሰውም አስታርቃ አንድ ታደርገዋለች። ከመንጋውም እንዲቀላቀል ትረዳዋለች። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም ይባስ ይሆናል ማለት አንድ የሰፊ ባለሙያ በአረጀ ልብስ ላይ አዲስ እራፊ እንደማይጥፍ ሁሉ ኢየሱስ ክርስቶስም የሐዋርያት ሰውነት በኃጢአት ያረጀ ሆኖ ሳለ በመንፈስ ቅዱስ ሲያድስላቸው አዲስ የሰራውን የሐዲስ ኪዳን ጾም ጹሙ ብሎ ሐዋርያትን አያዛቸውም ማለት ነው። ሰውነታቸው ሲታደስ ያን ጊዜ ግን ይጾማሉ። ይህ አገላለጥ እግዚአብሔር መንጎዎችን ያለ አቅማቸው እንዲሸከሙ የሚያደርግ አዛኝ ጌታ መሆኑን ያሳያል። እንዴት ቢባል ሐዋርያትን ለፈጸሙት በማይችሉበት ሁኔታ ውስጥ እያሉ እንዲጾሙ አላዘዛቸውምና ፈጽሞ ፈጣሪ ለሕዝቦች መቼ ሕግ መስጠት እንዳለበት በሚገባ ያውቃል። ለእስራኤላውያን በባርነት ሳሉ አስርቱ ትእዛዛትን ያልሰጣቸው ስለዚህ ነው። ቢሰጣቸውም ሊጠብቁት አይችሉም ነበርና በባርነት ያለ ሰው የራሱ ነፃነት እስከሌለው ድረስ የፈቀደውን ማድረግ አይችልም። በታላላቅ ታምራት ከባርነት ካወጣቸው በኋላ ግን ሕጉን ሰጣቸው። ስለዚህም ከክርስቲያን ወገን ማንም ቢሆን ከአቅሙ በላይ በሆነ ነገር ፈጣሪ እንዳዘዘው አያስብ። የታዘዝነውን ሁሉ በአቅማቸው ልክ እንደሆነ ሁሉ ሁላችንም እንመን። ሶስተኛው ምሳሌ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግም አቁማዳው ይፈነዳል፣ የወይን ጠጅም ይፈሳል፣ አቁማዳውም ይጠፋል። ይህ ስለ ጾመ ሐዋርያት የተመሰለው ሶስተኛውና የመጨረሻው ምሳሌ ነው። ባረጀ አቁማዳ የተመሰለው ሐዋርያት በጸጋ መንፈስ ቅዱስ ሳይታደሱ በፊት የነበራቸው ሕይወት ሲሆን፣ በአዲስ ወይን የተመሰለው ደግሞ ጌታችን በወንጌል የመሰረተልን ጾም ነው። የጾም ሕግን የሰጠን ኢየሱስ ክርስቶስ ራሱ ደግሞ በወይን ጠጅ ጣዩ በጠማቂው ተመስሎ ቀርቧል። አዲስ ጠጅ በአረጀ አቁማዳ እንደማይጣል አምላካችንም ባልታደሰ ሕይወታቸው ሐዋርያትን እንዲጾሙ አላዘዛቸውም። ቀደም ሲል ጾም ለስጋ ደስታ ደስ ባለማሰኘቱ በሐዘን እንደመሰል ነው ተመልክተናል። አሁን ደግሞ በዚህ ምሳሌ ጾም ነፍስን ደስ የሚያሰኝ በመሆኑ በወይን ተመስሎ አገኘ ነው። ወይን የሰውን ልብ ደስ ያሰኛል እንዲል ጠጅ ጣይ ወይንም ሲጠምቁ ተመልክታችሁ ታውቃላችሁ። አስቀድመው ቦታ ያዘጋጁለታል። እግር እንዳይበዛበትም ጥላ እንዳይወድቅበትም ይጠነቀቃሉ። እንዳይነፍስም ቀን ከሌሊት ይተጉለታል። በመጨረሻው ስራው አልቆ ሳለ ጠጁ ከደረቀ ወይንም ከጠነከረ ይላላ ብለው ማር ያልሱታል ወይንም ደግሞ ይበርዙታል። ለጠጅ በተመሰለ ለጾምም በአይነቱ ተመሳሳይ ከጥቅሙ አኳያ ደግሞ የበለጠ ጥንቃቄ ይደረግለታል። ለጠጅ ቦታ እንደሚዘጋጅለት ሁሉ ለጾምም ሰውነትን ማዘጋጀትና ጊዜና ዕለት ወስኖ መመደብ፣ በአጠቃላይ ጾምን ማወጅ ይገባል። ስለዚህ ኦርቶዶክሳውያን ሐዋርያት የጾሙት ጾም ነው ብላችሁ እንዳትዘናጉና እናንተም በመጾምና ፈቃደ ስጋን በመተው ለነፍሳችሁ ልትገዙ ይገባል። የተከበራችሁ ክቡራትና ክቡራን ውድ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share እያደረጋችሁ ቪዲዮውን ለሌሎች አጋሩ። የዛሬው መረጃ ይህን ይመስል ነበረ። ደህና ሁኑ።